ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን ወደ ማንቸስተር ዩናይትድ ተጉዘን በማንቸስተር ዩናይትድ ክለብ ዙሪያ ባሉ ወቅታዊ የዝውውር ሂደቶች የተወሰኑ ቆይታዎችን እናደርጋለን። ከሰሞኑ እንግዲህ በማንቸስተር ዩናይትድ እና በሚደረጉ ዝውውሮች ዙሪያ የተቀዛቀዙ መረጃዎች ነበሩ። ሰፊ ዘገባዎችን ማግኘት አልተቻለም ነበር። ነገር ግን ካለፉት ቀናት ከ2 ከ3 ቀን ጀምሮ በማንቸስተር ዩናይትድ ዙሪያ ኮንክሪት የሆኑ ዝውውሮች እየወጡ ነው የሚገኙት። ይህንን ተከትሎ አሁን ሰፊ ፕሮግራም ለመስራት የሚያበቃ በቂ መረጃ ስላገኘን ማንቸስተር ዩናይትድ ደጋፊዎች እንግዲህ አሁን ላይ ብዙ ተስፋ የሚያደርጉባቸውን ዝውውሮችን ክለቡ ማቀዱን እንግዲህ እየተሰማ ነው የሚገኘው። በተለይ ማንቸስተር ዩናይትድ ኢቪኒንግ ሰፊ ትንተና በማንቸስተር ዩናይትድ ወቅታዊ የዝውውር እቅድ ላይ ይዞ የወጣው ዘገባ አለ። ያንን እንግዲህ ከተለያዩ ሚዲያዎች ያገኘነውን ዘገባ ደግሞ አጠናክረንበት አብረን በጋራ በዚህ ፕሮግራም እንቆያለን። ዩናይትድ አሁን ላይ የፊት መስመር department ኡን ለማጠናከር በገበያ ላይ ያሉ አማራጮችን በቅርበት እየተከታተለ ከአንዳንድ ተጫዋቾች ጋርም ንግግር መጀመሩ እየተሰማ፣ ክለቡ እንግዲህ የተወሰኑ የፋይናንስ ስርዓት አለመረጋጋቶች እንዳሉ ሆኖ በፊት መስመር በኩል የሚፈልጋቸው በርከት ያሉ ተጫዋቾች አሉ በገበያው ላይ። ከነዚህም መካከል እንግዲህ በራዳራቸው ውስጥ ከተካተቱ ተጫዋቾች ውስጥ የተወሰኑትን ቢያንስ አንድ ወይ ሁለት ለማስፈረም እንግዲህ በዚህ የዝውውር መስኮት የተቻላቸውን ጥረት እያደረጉ ነው። እንግዲህ የብራያን ምቤሞን ዝውውር ጨምሮ አንድ አጥቂ ክለቡ እንደሚያስፈርም ይታወቃል። የትኛው አጥቂ እንደሆነ እንግዲህ ባይለይም ግን የማንቸስተር ዩናይትድ ስም ከተለያዩ ክለቦች ጋር ተያይዞ ይነሳል። ከተለያዩ ክለብ ተጫዋቾች ጋር እየተያያዘ ይነሳል። ነገር ግን ክለቡ ቀደም ብሎ እነዛን አምስት ተጫዋቾች ቢሸኝ ወይም ገዢ ክለቦች መጥተው ተጫዋቾችን ቢያዘዋውሩ ዩናይትድ በበለጠ ገበያው ላይ active ሆኖ ዝውውሮችን ለማድረግ የሚያስችል አቋም ላይ ይደርሳል። አሁን እንግዲህ ለዩናይትድ ነገራቶችን ካስተጓጉሉ ምክንያቶች መካከል በ squad ውስጥ ከፍተኛ ደሞዝ የያዙ፣ ትላልቅ ክፍያዎችን የሚያገኙ ነገር ግን በዝውውሩ ላይ ብዙም ተፈላጊ ያልሆኑ ተጫዋቾች በስብስብ ውስጥ መካተታቸው ነው። በተለይ ደግሞ ዩናይትድ ቀደም ብሎ እነዚህን ተጫዋቾች ከእቅዱ ውጪ ማድረጉ በፈላጊ ክለቦች ዘንድ ያለውን ትኩረት እንዲቀንስ ወይም ተጫዋቾችን ለማስፈረም የሚደረገው ጥረት የተቀዛቀዘ እንዲሆን ምክንያት ሆኗል እያሉ ነው የሚገኙት አብዛኛው ሚዲያ። በተለይ የራሽፎርድ፣ ማላሲያ፣ ጋርናቾ፣ ሳንቾ፣ አንቶኒ እነዚህን ተጫዋቾች ክለቡ እንግዲህ በሩበን አሞሪም አማካኝነት ከእቅዳቸው ውጭ አድርጓቸዋል። እነዚህ አምስት ተጫዋቾች እንግዲህ በይፋ ለገበያ ወጥተዋል። ነገር ግን ገዢ ክለቦች በቀጥታ ዩናይትድን contact ለማድረግ እስካሁን ድረስ በክፍያም በድርድርም ለማዘዋወር ጠንክረው ወደ ተጫዋቾች እየመጡ የሚገኙት በጄደን ሳንቾ ዝውውር ላይ ነው። እንደምታውቁት ተጫዋቹ በግል ጉዳይ መስማማቱ ቀደም ብሎ ሲነገር የነበረው ወደ ጁቬ ነው። ማንቸስተር ዩናይትድ እና ዩቬ እንግዲህ ድርድሮች እንደቀጠሉ ናቸው። እስካሁን ድረስ ከስምምነት ላይ ባይደረስም ነገር ግን ይሄ ዝውውር የመፈጸሙ እድል በጣም ሰፊ ነው። 18 ሚሊዮን ፓውንድ ገደማ ዩቬ ለዚህ ተጫዋች ውል ማፍረሻ እንግዲህ ለማንቸስተር ዩናይትድ ይከፍላል ተብሎ ይጠበቃል። በተመሳሳይ ከወደ ጣሊያን የሰማነው ሌላኛው መረጃ እንግዲህ ከትናንት ጀምሮ በአብዛኛው ሚዲያ ሲዘገብ የነበረው፣ በተለይ ቱቶ ስፖርት ይዞ በወጣው ዘገባ መሰረት ጁቬ በተጨማሪ ማርከስ ራሽፎርድን ለማስፈረም ለማንቸስተር ዩናይትድ ጥያቄ ማቅረቡንና ምናልባት ይህን ዝውውር ለማካሄድ የሚያስችል ቁመና ላይ ካሉ ዩቬዎች ዳግላስ ሉዊዝን የዝውውሩ አካል ለማድረግ፣ ካልሆነ ደግሞ በቀጥታ ክፍያ ወይም በውሰት ውል የቋሚ ውል በስምምነቱ ላይ ሰፍሮ ለማዘዋወር ጥያቄ ማቅረባቸውን ስካይ ኢታሊያና ቱቶ ስፖርት እየዘገቡ ነው የሚገኙት እና አሁን ፍላጎቶች ወደ ዩናይትድ እየመጡ ይገኛሉ። ነገር ግን ከትናንት ጀምሮ የተሰማው ትልቁ ዜና ማንቸስተር ዩናይትድ የመጨረሻና ሶስተኛ ጥያቄውን ለብራያን ምቤሞ ማቅረቡ ተሰምቷል። ይሄ ጉዳይ ተረጋግጧል። አሁን ላይ የዝውውር የመፈጸም እድሉ በጣም ሰፊ እየሆነ መጥቷል። ዩናይትዶች እንደምታውቁት ካለፉት 5-6 ሳምንት ጀምሮ በዚህ ተጫዋች ዙሪያ ድርድሮች ነበሩ። ሁለት አይነት stage ኦችን እስካሁን ተመልክተናል። መጀመሪያ 55 ሚሊዮን ፓውንድ ክለቡ አቀረበ፣ ተቀባይነት አላገኘም። 62.5 ሁለተኛ ዙር ጥያቄ ያቀረበ፣ ሁለተኛውን ውድቅ አደረጉ። አሁን ሶስተኛው እንግዲህ 65 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ guaranteed የሆነ ጥያቄ፣ በአጠቃላይ የ70 ሚሊዮን ፓውንድ ፓኬጅ ብሬንትፎርድ የሚፈልገውን አቅርበዋል። ስለዚህ የዝውውር የመፈጸም chance ኡ በጣም ሰፊ እንደሆነ እየተነገረ ነው የሚገኘው። ብራያን ምቤሞ እንግዲህ የሌሎች ክለቦችን ጥያቄ ላለመቀበል እና በቀጥታ ለዩናይትድ ብቻ መፈረም እንደሚፈልግ ይፋ ማድረጉን ተከትሎ በተደጋጋሚ የዚህ ተጫዋች ጉዳይ ሲያነጋግር ቆይቶ እንግዲህ በስተመጨረሻም የሁለቱ ክለቦች ድርድር መቋጫ ሊበጅለት የሚያስችለውን official ሶስተኛ ጥያቄ፣ የመጨረሻ ጥያቄ ዩናይትዶች አቅርበዋል። ይሄ ጥያቄ እንግዲህ ተቀባይነት እንደሚያገኝ አሁን ላይ ይጠበቃል። በደንብ ብሬንትፎርዶች የሚፈልጉትን ፓኬጅ ዩናይትድ አሁን ላይ አቅርበዋል። ይህንን ተከትሎ በቀጣይ ሰዓታት፣ በቀጣይ ቀን ይሄ ዝውውር የመጠናቀቅ chance ኡ በጣም ሰፊ ነው። ምክንያቱም ክለቦች በዝውውሩ ላይ የሚደረጉ ዝውውሮችንና የሚከፈሉ ክፍያዎችን በደንብ ያያሉ፣ ከተጫዋቾች ብቃት ጋር እያነጻጸሩ። ለምሳሌ የአንቶኒ ኢላንጋ ዝውውር በተዘዋዋሪ ማንቸስተር ዩናይትድን ወደ 8.4 ሚሊዮን ፓውንድ፣ የተለያዩ ዘገባዎች ላይ የተለያየ ቁጥር ይነሳል። የገንዘቡ ክፍያ በተዘዋዋሪ ማንቸስተር ዩናይትድ ከዛ ሽያጭ ላይ ገቢ ቢያገኝም ለዚህ ተጫዋች የተከፈለው ክፍያ የተጋነነ ነው የሚሉ ተቺዎቹ በዝተዋል። ኒውካስል 55 ሚሊዮን ፓውንድ ለኢላንጋ ከፍተኛ ክፍያ ነው ይላሉ። በተጨማሪም ጆዋው ፔድሮ ወደ 60 ሚሊዮን ፓውንድ ፓኬጅ ነው የተዘዋወረው ከብራይተን ወደ ቼልሲ። የተለያዩ ተጫዋቾች እነ መሐመድ ቅዱስን፣ አሁን ደግሞ ለመዘዋወር በእጅጉ የተቃረበው ሞርጋን ጊብስ ዋይትን፣ አብዛኛው ተጫዋቾች በገበያው ላይ ሲነሱ የተከፈለባቸው ክፍያ ከ50 ሚሊዮን ፓውንድ በላይ እስከ 60 ሚሊዮን ፓውንድ ድረስ ነው። ይህንን የተመለከቱ የብሬንፎርድ ኃላፊዎች በአንድ የውድድር ዓመት 20 ግብና 8 ግብ የሆኑ ኳሶችን አመቻችቶ ላቀበለ፣ በሊጉ ጥሩ ግብ አስቆጣሪ ሆኖ ላጠናቀቀ፣ ከነዚህ ተጫዋቾች በላይ ግቦች ላይ ተሳትፎ ላደረገ፣ ውጤታማ የውድድር ዓመት ላሳለፈ ተጫዋች ደግሞ ከነዚህ ተጫዋቾች ጋር ተቀራራቢ ዋጋ መክፈል ተገቢ አይደለም ብለው ስለሚያምኑ እስከ 70 ሚሊዮን ፓውንድ ክፍያው እንዲያድግ ተደጋጋሚ የማንቸስተር ዩናይትድን ጥያቄ ውድቅ ሲያደርጉ ነበር። በስተመጨረሻም እንግዲህ ከብቃቱ ጋር ይቀራረባል ተብሎ የታመነበትን እንደ ብሬንትፎርድ አቋም የሚፈልጉትን ክፍያ ዩናይትዶች አሁን ላይ አቅርበዋል። የዚህ ተጫዋች ወደ ዩናይትድ መምጣት ትልቅ እፎይታ ነው። በተለይ ክለቡ ሩበን አሞሪም በጣም ካመኑባቸው ተጫዋቾች በዝውውሩ ላይ አንደኛውና ግንባር ቀደም ተጫዋች ቀደም ብሎ ማቲያስ ኩኛን አመጡ። ይሄ ተጫዋች እንዲመጣ ሩበን አሞሪም የመጨረሻ ለማንቸስተር ዩናይትድ ኃላፊዎች አሳውቀዋል። ተጫዋቹን በእጅጉ እንደሚፈልጉትና በአሰልጣኙ አጨዋወት ፊት ቶሎ adapt ሊያደርግ የሚችል ተጫዋች ነው ብለው ስላመኑበት እንግዲህ ይህን ተጫዋች ክለቡ እንዲያስፈርም በተደጋጋሚ ጥረት አድርጓል። በዚህም መሰረት እንግዲህ ዩናይትድ አሁን ይህን ዝውውር ለማጠናቀቅ አሁን ላይ የሚያስችለውን ክፍያ አቅርቧል። ተቀባይነት እንደሚያገኝ ይጠበቃል። ይህም ዝውውር የመጠናቀቅ እድሉ በጣም ሰፊ ነው። ያው የጊዜ ጉዳይ፣ የ timing፣ ረጅም ጊዜ ድርድሩ መፍጀቱ፣ በየመሀሉ የሚወጡ ዝውውሩ ላይ ሌላ ክለብ ገባ ወይም ዝውውሩ ሊደናቀፍ ይችላል የሚሉ ነጥቦች ይነሱ ነበር። አሁን መቋጫ ተገኝቶለታል። ዩናይትድም የሚጠበቅበትን ክፍያ አቅርቧል። ያም ክለብ የሚፈልገውን ፓኬጅ ቀርቦለታል። ስለዚህ የመቀበል እድሉ በጣም ሰፊ ነው። ይሄ ተጫዋች የዩናይትድ ንብረት መሆኑ አሁንም የጊዜ ጉዳይ ነው እንጂ የማይቀር ነው። ክለቡ በቀጣይ ሰኞ ወደ USA ለ pre-season tour፣ ለቅድመ ውድድር ጊዜ ዝግጅት ይጓዛል። በዚህ ስብስብ ውስጥ ሩበን አሞሪም እንዲኖር ይፈልጋሉ። ስለዚህ ይህ ዝውውር በቀጣይ ሰዓታት በፍጥነት ለማጠናቀቅ ዩናይትዶች ይሰራሉ ተብሎ ይጠበቃል እና ትልቁ መረጃ ይሄ ነው።
ለዩናይትድ ደጋፊዎች እንግዲህ እፎይታ የሚሰጥ፣ ምክንያቱም ተጨማሪ ሌሎች ተጫዋቾች በሚመጡበት ሰዓት ክለቡ እስካሁን ሁለተኛውን ፊርማ አለማረጋገጡ በክለቡ ደጋፊዎች እንዲሁም የክለቡ ደጋፊዎች በክለቡ አስተዳዳሪዎች ላይ ጥያቄ ማስነሳት ጀምሯል። ያሉ ጥያቄዎች እንዳሉ ሆነው እስካሁን ድረስ የሲቲን፣ የሊቨርፑልን፣ የአርሴናልን activity በመመልከት ማንቸስተር ዩናይትድ በዚህ ደረጃ ለአንድ ተጫዋች ይህን ያክል ሳምንት መፍቀዱ ተገቢ አይደለም በሚል አሁን ላይ እንግዲህ ጉዳዮች ሁሉ መቋጫ የተገኘላቸው ይመስላል እና ይሄ ዝውውር በቀጣይ ቀናት የመጠናቀቅ እድሉ በጣም ሰፊ ነው። በተለይ ይሄን ጉዳይ ካረጋገጡ ሌሎች ተዘዋዋሪ ወይም የዝውውሩ አካል ባይሆን እንኳን በተቃራኒው የሚነግረን ሌላ የዝውውር ሂደት አለ። በዋነኝነት ብሬንትፎርዶች እንደምታውቁት ያለፉትን ቀናት ከሊጉ ለወረደው ኢፕስዊች ታውን ወጣት ተጫዋች፣ የቀድሞ የአርሴናል እና የቼልሲ የአካዳሚ ውጤት ለሆነው ኦማሪ ሃቺንሰን 28 ሚሊዮን ፓውንድ አቀረቡ። ጥያቄ ውድቅ ሆነ። ተጨማሪ ክፍያ ክፈሉን የሚል ኢፕስዊች ታውኖች ጥያቄ አቀረቡ። እስከ 35 ሚሊዮን ፓውንድ ብሬንትፎርድ እንዲከፍል ይፈልጋሉ። ይህንን ተከትሎ ምሽት ላይ ከሰማናቸው መረጃዎች መካከል ብሬንትፎርድ ለብራያን ምቤሞ ተተኪነት በቀጥታ ያሰቡትና ለማዘዋወር እንደተቃረቡ እየተነገረ የሚገኘው ኦማሪ ሃቺንሰን ነው። ይህን ተጫዋች በ35 ሚሊዮን ፓውንድ ለማስፈረም ብሬንትፎርዶች ድርድር በይፋ ሁለተኛ bid ወደ 32.5 ሚሊዮን ፓውንድ አካባቢ ማቅረባቸው ተሰምቷል። ይህንን ተከትሎ የብራያን ምቤሞን ተተኪ መሆኑ እየተነገረ ነው የሚገኘው። ይሄ ማለት ደግሞ በተቃራኒው ተጫዋቹ ካሜሩናዊ ተጫዋች ወደ ዩናይትድ መቃረቡን የሚነግረን የሌላ የዝውውር ሂደት ነው እና ዩናይትዶች እንግዲህ ሁለተኛ ፊርማቸውን በቅርብ ሳምንት ውስጥ ያጠናቅቃሉ ተብሎ ይጠበቃል ብራያን ምቤሞን። ሌላኛው መረጃ እንግዲህ ትናንት ምሽት የሂጎ ኢኪቲኬና የሊቨርፑል ድርድር advanced stage ወደ final stage መቃረቡንና ተጫዋቹ በግል ከሊቨርፑል ጋር መስማማቱ እንዲሁም ፍራንክፈርት የሊቨርፑልን ጥያቄ ሊቀበል የሚያስችለውን ገንዘብ መቅረቡን ተከትሎ ዩናይትዶች ከዚህ ዝውውር ወጥተዋል የሚል ዘገባ በዝቷል እና ዩናይትድ እስከ መጨረሻ ድረስ ራዳር ውስጥ እንደነበር እና እንዲሁም ይህን ዝውውር ለማድረግ ጥረቶች እንደነበሩ ይታወቃል። አሁን ግን ዩናይትድ ፊቱን አዙሮ ወደ ቤንጃሚን ሼሽኮ ማዞሩን ማንቸስተር ዩናይትድ ኢቪኒንግ እየዘገበ ነው የሚገኘው። እዛው ጀርመን የሚገኝ የአርቢ ላይፕዚግ፣ የአርሴናል፣ የሌሎች ክለቦች ኢላማ የነበረውን ስሎቪኒያዊውን አጥቂ ለማዘዋወር ማንቸስተር ዩናይትድ ተቀዳሚ target አድርጓል። ነገር ግን ይህን ተጫዋች ማዘዋወር በጣም ፈታኝ እንደሚሆን ይጠበቃል። ምክንያቱም የተጫዋቹ የክፍያ አይነት በራሱ በጣም ለክለቦች ፈታኝ ነው፣ በተለይ ለእንግሊዝ ክለቦች። አርሴናል ከዚህ ዝውውር የወጣበት ዋነኛ ምክንያት 50% ክፍያውን አርሴናሎች እንዲከፍሉ አርቢ ላይፕዚግ መጠየቁን ተከትሎ ነው እና የ term ክፍያው ለ3 ለ4 ዓመት እንደ ኮንትራቱ የሚዘልቅ ሳይሆን ቅድመ ክፍያ እንዲሆን የሚፈልጉት 50% የዝውውሩ፣ ለምሳሌ 80 ሚሊዮን ዩሮ ቢሸጥ 40 ሚሊዮን ዩሮ አሁን እንዲፈጸም እንዲህ አይነት ቅድመ ሁኔታዎችን ማስቀመጣቸውን ተከትሎ አርሴናሎች በፍጥነት አማራጫቸውን ወደ ቪክተር ጊዮኬሬስ ማዞራቸው ሲነገር ነበር እና አሁን ዩናይትድ እንግዲህ ትኩረቱ ወደ ቤንጃሚን ሼሽኮ መቀየሩን በስፋት እየሰማን ነው የምንገኘው። ማንቸስተር ዩናይትድ ኢቪኒንግ ለክለቡ ቅርብ እንደሆነ የሚነገር ዘገባ እንግዲህ እየወጣ ነው የሚገኘው እና ማንቸስተር ዩናይትድ በቀጣይ ጊዜያት ከሚሸጣቸው ተጫዋቾች ከሚያገኘው ገቢ እንግዲህ ተጨማሪ አጥቂ ለማስፈረም አንደኛውን ኢላማ ያደረገው አሁን ቤንጃሚን ሼሽኮ እንደሆነ ተነግሯል። እዛው በአጥቂ department በዩናይትድ ቤት ሳንወጣ በቅርብ ሳምንት በተለይ ባለፉት ቀናት በቲኤንቲ ስፖርት በተለያዩ ሚዲያዎች ሲወጡ የነበሩ አንዳንድ ዘገባዎች ነበሩ። በተለይ ዴሊ ሜል ክሪስ ዋይለር የሚባለው የማንቸስተር ዩናይትድ ዘጋቢ እንደሚለው ከሆነ ዩናይትዶች ኒኮላስ ጃክሰንን በጥብቅ ስለሚፈልጉ ይህን ተጫዋች ለማዘዋወር አሌሃንድሮ ጋርናቾን የዝውውሩ አካል ለማድረግ አስበዋል። ሁለቱን ተጫዋቾች ለመቀያየር የተወሰኑ ክፍያዎች ወይ ከዩናይትድ ወይ ከቼልሲ በኩል ሊጨመሩ ይችላሉ። ነገር ግን ተጫዋቾችን በተቃራኒው ለማዘዋወር በቀጥታ በአንድ deal ለመቀያየር እንግዲህ ዩናይትዶች ማሰባቸው እየተነገረ ነው። በዴሊ ሜል በኩል ይሄ ሪፖርት በተደጋጋሚ እየወጣ ነው የሚገኘው እና ጋርናቾን ወደ ቼልሲ፣ ምክንያቱም ከዚህ ቀደም ለጋርናቾ 50 ሚሊዮን ፓውንድ ድረስ ለማቅረብ ጥያቄ ለማቅረብ ተዘጋጅተው ነበር። እንደውም ክሪስቶፈር ንኩንኩ እና ጋርናቾን ሁለቱን ተጫዋቾች ለመቀያየር ሁለቱ ክለቦች ድርድር አድርገዋል ብሎም ቴሌግራፍ በአንድ ወቅት ሲዘግብ ነበር። አሁን ግን ኒኮላስ ጃክሰን እንደሆነ እየተነገረ ነው የሚገኘው። ነገር ግን ጎን ለጎን አስቶን ቪላ የጋርናቾ ፈላጊ ነው። ቪላ ከ45 እስከ 50 ሚሊዮን ፓውንድ ለዚህ ተጫዋች የሚከፍል ከሆነ ለዩናይትድ ትልቅ የገንዘብ አቅም ነው የሚፈጥረው። እንዲሁም የተጫዋቹ የአካዳሚ ውጤት ስለሆነ በቀጥታ የሚያገኘው ክፍያ በትርፍ መልክ ስለሚመዘገብ ዩናይትድን ለተጨማሪ ክፍያ ወይም ሌሎች department ኦችን እንዲያጠናክር ሌላ የሂሳብ ክፍተት ስለሚፈጥር ምናልባት ይህን ተጫዋች በኒኮላስ ጃክሰን ከመቀየር ይልቅ ለቪላ በቀጥታ መሸጡን ዩናይትድ ሊመርጥ ይችላል። አስቶን ቪላ እንግዲህ አሁን ላይ ባለው መረጃ latest የተጫዋቹ ፈላጊ ሆኖ የቀረበ ክለብ ቪላ ሆኗል። ከ45 እስከ 50 ሚሊዮን ፓውንድ ለዚህ ተጫዋች ይከፈልበታል የሚል የዝውውር ዋጋ እዛው ዘገባ ላይ ተያይዞ ተነስተዋል እና ይሄም ሌላኛው ትኩረት የሚስብ ጉዳይ ነው። ዩናይትድ እንግዲህ በአጥቂ department እነዚህን ተጫዋቾች ግንባር ቀደም አድርጎ በእቅዱ ውስጥ ከያዘ የግብ ጠባቂ ጉዳይ አሁንም እያነጋገረ ነው የሚገኘው። እዛው የአስቶን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን ለማስፈረም ማንቸስተር ዩናይትዶች አሁን በእጅጉ ይፈልጋሉ። ፍላጎታቸው ጠንካራ መሆኑንና ይፋዊ ፍላጎት እንዳላቸው አሁን ላይ እየተረጋገጠ መጥቷል። ለተጫዋቹ ከ25 እስከ 35 ሚሊዮን ፓውንድ አካባቢ ይጠየቃል ተብሎ ዘገባዎች ላይ ይወጣል። ነገር ግን እስካሁን ዩናይትድ official ጥያቄ ባያቀርብም ጠንካራ ፍላጎት እንዳለው አሁንም በድጋሚ ከምሽት ጀምሮ ስናደምጥ ነበር እና ዩናይትድ በዚህ የዝውውር መስኮት አንድ ግብ ጠባቂ፣ አንድ የፊት መስመር አጥቂ ከኤምቤሞና ከኩኛ ውጪ እንደሚያስፈርም ይጠበቃል። በደንብ እነዚህን ሁለት ዝውውሮች እንደሚያደርግ በተደጋጋሚ ዘገባዎች እየተመለከትን ነው። የአንድሬ ኦናና ጉዳት አለ፣ የብቃት መውረድ አለ። ስለዚህ በቦታው ላይ ተፎካክሮ ተሽሎ የሚገኝ ጥሩ ግብ ጠባቂ ክለቡ ማስፈረም ይፈልጋል። አሁን ደግሞ በገበያ ላይ ለማስፈረም እድሉ የተመቻቸው የአርጀንቲናዊ ኤሚሊያኖ ማርቲኔዝ ነው እና ዩናይትድ በዚህ ረገድ ታዲያ ምን አይነት ምላሽ ይሰጣል የሚለው በቀጣይ ቀናት ትኩረት የሚስብ ነው። ነገር ግን በዩናይትድ በእጅጉ እንደሚፈለግ ታውቋል። እስካሁን ድረስ official ጥያቄ ክለቡ አላቀረበም ለአስቶን ቪላ። ነገር ግን የዩናይትድ ፍላጎት ጠንካራ መሆኑን በተደጋጋሚ እያደመጥን ነው የምንገኘው። ስለዚህ ማንቸስተር ዩናይትድ ግብ ጠባቂና የፊት መስመር ተጫዋች የማስፈረሙ እድል ሰፊ ነው። እነማንን የሚለውን እንግዲህ በቀጣይ 46 ቀናት በዝውውር መስኮቱ ስላሉ በእነዚህ ቀናት ውስጥ የምንመለከተው ጉዳይ ነው የሚሆነው። አሁን ላይ በሚወጡ መረጃዎች እንግዲህ የኒኮላስ ጃክሰን እና የማንቸስተር ዩናይትድ ስም መያያዝ ከየትኛውም ጊዜ በላይ ጠንክሮ እየወጣ ነው። ከትናንት በስቲያ ዘ ታይምስ እንደሚለው ከሆነ ማንቸስተር ዩናይትዶች ጃክሰንን ማስፈረም ይፈልጋሉ። ቼልሲ በሩን አልዘጋም፣ ግን አጥጋቢ ወይም ቼልሲ ሊቀበለው የሚችለውን proposal ይዞ ለመጣ ክለብ ነው። ፈላጊ ክለቦች አሉት፣ አስቶን ቪላ፣ ኤሲ ሚላን። ነገር ግን ቪላም በተመሳሳይ የፋይናንስ ስርዓት መናጋት ስላለ ተጫዋቾችን መሸጥ ይጠበቅበታል። ኤሲ ሚላንም በተመሳሳይ። ነገር ግን ማንቸስተር ዩናይትድ ከጋርናቾ ጋር የመቀያየሩን ጉዳይ በተደጋጋሚ እያደመጥን ነው የምንገኘው። አሁን የኒኮላስ ጃክሰን እና የቤንጃሚን ሼሽኮ ስም በደንብ ከማንቸስተር ዩናይትድ ጋር ተያይዞ እየተነሳ ነው የሚገኘው። ከተወሰኑ ጊዜያት በኋላ ደግሞ የኦሊ ዋትኪንስ ጉዳይም በማንቸስተር ዩናይትድ ቤት rumors ኡ የሚዲያው ዘገባ እየቀነሰ መጥቷል። ዩናይትድ እንግዲህ በገበያው ላይ በቀጥታ የ9 ቁጥር አጥቂን ለማስፈረም አሁን ላይ ያሉትን ምርጫዎች እየተመለከተ ነው የሚገኘው። የክለቡ የረጅም ጊዜ እቅድ እንደሆነ የሚነገረው ቪክተር ኦሲሜንም ወደ ጋላታሳራይ ለመዘዋወር በጣም መቃረቡን ምሽት ላይ ፋብሪዚዮ እያነሳ ነው የሚገኘው። ስለዚህ ማንቸስተር ዩናይትዶች እንግዲህ ሊጉን adapt ያደረገ አጥቂ ለማስፈረም ዋትኪንስን፣ ጃክሰንን ወይም ከፍተኛ ገንዘብ የሚጠራበትን ቤንጃሚን ሼሽኮ ላይ በቀጣይ ጊዜያት አንድ የተሻለ step የምንመለከት ይሆናል እና በማንቸስተር ዩናይትድ ዙሪያ እየወጡ የሚገኙ መረጃዎች እነዚህን ይመስላሉ። ከተመቻችሁ like አድርጉ። አዲስ ከሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ Super Thanks፣ በ Super Chat፣ በ Super Sticker ድጋፍ አድርጉ። አዳዲስ መረጃዎች ካሉ ደግሞ በድጋሚ ተመልሰን የምንመጣ ይሆናል። ሰላም ቆዩ።